ጠላት እያየ፣ ሃሌሉያ፣ በጠላቶቻችን ፊት ለፊት ራሳችንን በደስታ ዘይት የቀባ፣ ሃሌሉያ፣ እየቀባህ ያለ፣ wow wow፣ እንዴት እናመሰግንሃለን፣ እናከብረሃለን፣ እናከብረሃለን፣ እናመሰግንሃለን። ሁኔታው ምንም ባይመስልም፣ logical የሆነው ነገር ይህንን ባይነግረንም፣ ነገር ግን መንፈሳዊ አይኖቻችን ተገልጠው፣ መንፈሳዊ የሆኑ ጆሮዎቻችን ተከፍተው መስማት ማየት ስለሆነልን እናመልክሃለን። We worship you, Lord። በጣም እናመልክሃለን። ሁለንተናችንን እንሰጥሃለን። መጪውን ጊዜ እንሰጥሃለን። አገራችንን፣ ትውልዱን ሁሉ ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ቅዱስ ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬም ወደ እናንተ መጥቻለሁ። የጌታን ሀሳብ፣ የጌታን ቃል ላካፍላችሁ። ሁልጊዜ በጌታ ደስ ይበላችሁ ይላል። ሃሌሉያ! ጌታ የተመሰገነ ይሁን። ከዛ በፊት ዛሬ ማለዳ ስለገጠመኝ ነገር አወራችኋለሁ። ትንሽ የቪዲዮዋን እልካታለሁ። እዚህ የኛ ሰፈር አካባቢ ወንጌል ለመመስከር የወጡ ሰዎች ነበሩና ተሰብስበው ሲዘምሩ ሳይ ምንም አላስቻለኝም ውስጤና በቃ dive ሄደህ ግባ ግባ ነው ያለኝ የነበረውና በጣም ደስ የሚል የወንጌል የጀማ ወንጌል ስብከት እያየው ነበርና ከዛ በኋላ መንፈሴን በቃ በነገራችን ላይ በጌታ ደስ ይበላችሁ፣ መንፈሳዊ በሆነው ነገር ደስ ይበላችሁ። Of course በምድራዊ ነገርም ተደሰቱ፣ ግን እውነተኛው ደስታ ጌታ የሚሰጠው ደስታ ስለሆነ፣ እውነተኛው ደስታ በጌታ ደስ መሰኘት ስለሆነ በጌታ ደስ ይበላችሁ። ጳውሎስ እንደሚለው ደግሜ እላለሁ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ ይላልና ከዛ በኋላ ውስጤን በቃ አንዳች የሆነ ነገር አናወጠኝ። በቃ እዛ ውስጥ ሄደህ ግባ ግባ dive አድርግ ምናምን የሚል ነገርና በቃ ከዛ በኋላ ዛሬ አሁን actually share ላደርጋችሁ የመጣሁበት ምክንያት በጣም ደስ ብሎኛል። በምንድን ነው ካላችሁኝ በመንፈሳዊ ነገር እግዚአብሔር እያደረገ ስላለው ነገር በጣም ደስ ብሎኛል። እግዚአብሔር በጣም ቅርብ ነው። ሃሌሉያ። ምንድን ነው የሚለው ዳዊት? ይሄ ነው share ማድረጋችሁ ዛሬ። በእኔና በሞት መካከል አንድ እርምጃ ቀረ ይላል። ጌታ ባስቀመጠው፣ ጌታ በእኛ ላይ ባለው ሐሳብና ሊሆን ባለው ሊገለጥ ባለው ነገር ላይ አንድ እርምጃ ቀርቷል ብዬ ለማወጅ ነው ዛሬ የመጣሁት። ይህንን ቪዲዮ በምትሰሙ የኔ ነገር ረዘመ፣ ቆየብኝ፣ ምንድን ነው መፍትሄ የለውም ወይ የምትሉ፣ እኔ ለኔ በቃ ለኔ የሆነልኝ ይሄ ነው። በቃ ባንተና በበረከት ባንተና ሊገለጥ ባለው ነገር መካከል አንድ እርምጃ ነው የቀረ። ሃሌሉያ! Wow፣ ትልቅ በረከት ነው። በቃ ይሄ ማለት በቃ ወደ ኋላ የማልመለስበት፣ ወደ ግራ ወደ ቀኝ የማልገለማመጥበት፣ በጠላቶቼ ፊት ራሴን በዘይት የሚቀባበት። ሃሌሉያ! ይህንን ቃል እንድትወስዱ ትፈልጋለሁ። እግዚአብሔር የመረጣችሁ የጠራችሁ ከሆናችሁ፣ እግዚአብሔርን በጣም seek የምታደርጉት ከሆነ፣ እግዚአብሔርን በመፈለግ passion ኣችሁ ይሄ አንዳንዴ ታይቶ የሚጠፋ እግዚአብሔርን መፈለግ ሳይሆን በቃ ለዘመናት ነገሮቻችሁ እየተዘጉ ጌታን ብቻ የምትፈልጉ ሰዎች፣ ጌታ ነው የኔ በረከት፣ ጌታ ነው የኔ ፍሬያማ መሆን፣ ጌታ ነው የኔ እረፍቴ፣ ጌታ ነው የኔ ደስታ እያላችሁ ጌታ ላይ ስታተኩሩ ለነበራችሁ ሰዎች በእናንተና በበረከታችሁ መካከል አንድ እርምጃ ቀርቷል። ሃሌሉያ! በእናንተና በሞት መካከል አይደለም። በእናንተና ጠላት ባሴረባችሁ ማሴር አይደለም። ጠላት በቧለተው ቧልት፣ ሟርተኛ ደጋሚ በደገመው ድግምት አይደለም። ሃሌሉያ! በዓለም ካለው በእኛ ያለው ይበልጣል። ሰዎች ሲያዩን ግራ እናጋባለን። በቃ እነዚህ ምስኪኖች ልክ የዮሴፍ ልጅ የማርያም ልጅ አይደለምን እንዳሉት ኢየሱስ ክርስቶስን እኛንም ሲያዩን እንደዛ ነው የሚሆን። ነገር ግን መንፈሳዊ አይኖቻችን ተከፍተው ስናይ ጌታ ሆይ አይኖችን ክፈት፣ አንተ ያየኸውን አንተ ያየህልኝን ነገር ሊሆን ያለውን ነገር አሳየኝ። አንዳንዴ በትንሿ ነው በቃ በትንሿ ነው በቃ ጌታ ያረካል። ጌታ ሙሉ በሙሉ አይናችንን ይክፈትልን። ጌታ የውስጥ አይናችንን ይግለጥልን። ክርስትና after all በመንፈሳዊ መገለጥ አይናችን በርቶ ባየነው ነገር የምንኖርለት ነገር ነው። ክርስትና በጣም የሚያስደንቅ ነው። በጣም የሚያስገርም ነው። በቃ ሃይማኖት አይደለም፣ እንኳን ሃይማኖት አልሆነ።
የኔ ደስታ ያለው፣ የኔ ሰላም ያለው፣ የኔ እረፍት ያለው፣ የኔ ስኬት ያለው፣ የኔ ፍሬያማነት ያለው በጌታ ዘንድ ነው። ሃሌሉያ። ያም ከጌታ የተለየ ነገር አይደለም። ከጌታ የተለየ፣ ከጌታ ያነሰ ነገር አይደለም። ሃሌሉያ። ልጁን በእኔ ሁኔታ መግለጡ፣ ኢየሱስ ክርስቶስ በእኔ መገለጡ፣ የእግዚአብሔር ልጅ ሆኜ መገለጤ፣ መንፈስ ቅዱስ እኔ አዝዤው ሳይሆን እሱ እኔን ተቆጣጥሮ የሚሰራው ስራ በጣም የሚያስደንቅ ስራ ነው። ለዚህ በዚህ በሚሆነው ነገርና አሁን ባለው መካከል አንድ እርምጃ ቀርቷል። አልዓዛር ታስታውሳላችሁ፣ ሞቶ ታሟል ብለው ላኩበት እና ቆየ ይላል። 2 ቀን ነው 3 ቀን ቆየ ይላል። እዛ በኋላ ከተነገራቸው በኋላ እና የቆየው ለምንድን ነው፣ የሞተው ለምንድን ነው ስንል ዛሬ አንድ በቃ እግዚአብሔር ልብን የሚነካ የለቅሶ ለመድረስ አይደለም ፍላጎቱ። ሃሌሉያ። የእግዚአብሔርን ክብር እንድታዩ፣ ሃሌሉያ። የእግዚአብሔርን ክብር እንድናይ ነገሮች ይረዝማሉ። የእግዚአብሔርን ክብር እንድናይ ኧረ የኔ ነገርስ መቼ ነው የሚሆነው እንላለን። በጣም እንዝላለን፣ በጣም faint እናደርጋለን። ነገር ግን ዛሬ ይህንን ቃል አውጃለሁ። በእኔ ላይ፣ በቤቴ ላይ፣ በአካባቢ ላይ፣ በትውልዱ ላይ አውጃለሁ። በሀገሬ ላይ አውጃለሁ። በእኔና ሊሆን ባለው እግዚአብሔር ባሰበልኝ መካከል አንድ እርምጃ ቀረ። ሃሌሉያ። ጌታ ሆይ እናመሰግናለን። አንተ ሕያው አምላክ፣ ዛሬም የምትሰራ ድንቅ አምላክ፣ የነ ሙሴ አምላክ፣ በበትር ቀይ ባህርን የከፈልክ፣ በትንሽዬ ነገር በጣም የሚገርም ነገር የምትሰራ፣ ለአይምሯችን ምንም የማትጨበጥ፣ ከአይምሮ በላይ የሆንክ፣ ሃሌሉያ፣ መንፈስ የሆንክ አባታችን፣ በእውነትና በመንፈስ የምናመልክ፣ ሃሌሉያ፣ እኛ ጋር ስላለ፣ ሃሌሉያ፣ አንድ እርምጃ ቀረች ብለህ ስለተናገርክ፣ ዛሬም ጌታ ሆይ ልንወርስ ያለነውን ነገር፣ ጌታ ልንገለጥበት ያለውን ነገር ስላቀረብከው፣ ከትናንትናው ይልቅ ዛሬ ስለቀረበ በጌታ በኢየሱስ ስም አመሰግናለሁ። እንዴት ድንቅ ነህ! እንዴት ልዩ ነህ! ጠላት እያየ፣ ሃሌሉያ፣ በጠላቶቻችን ፊት ለፊት ራሳችንን በደስታ ዘይት የቀባ፣ ሃሌሉያ፣ እየቀባ ያል ዋዋዋ እንዴት እናመሰግንሃለን፣ እናከብረሃለን፣ እናከብረሃለን፣ እናመሰግንሃለን። ሁኔታው ምንም ባይመስልም፣ logical የሆነው ነገር ይህንን ባይነግረንም፣ ነገር ግን መንፈሳዊ አይኖቻችን ተገልጠው፣ መንፈሳዊ የሆኑ ጆሮዎቻችን ተከፍተው መስማት ማየት ስለሆነልን እናመልክሃለን። We worship you, Lord። በጣም እናመልክሃለን። ሁለንተናችንን እንሰጥሃለን። መጪውን ጊዜ እንሰጥሃለን። አገራችንን፣ ትውልዱን ሁሉ ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን፣ አሜን፣ አሜን። ይሄ ነው የዛሬው መልእክት። በእኛና በበረከታችን መካከል አንድ እርምጃ ቀርቷል። በእኛና እግዚአብሔር እንዲሆን በሚፈልገው ነገር ላይ አንድ እርምጃ ቀርቷል። ከኔ ጋር የሚስማማ አሜን ይላል። እወዳችኋለሁ። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን።